You know this generation, you have four kids, you know what I'm talking about. They have everything easy. They have computers, good food on the table. They not sacrifice a lot to get what they want.
የልጁ እናት ማንነቱ አይታወቅም። እርሱም ይፋ ያደረገው ነገር የለም። ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ። ነገር ግን እጅግ በጣም የሚወደውና የሚሳሳለት ልጅ አለው። መልኩም እርሱን ይመስላል። አባቱ ወደፊት እርሱን የሚተካ አልጋ ወራሽ እንደሆነም እምነት ጥሎበታል። በዛሬው መሰናዷችን ክርስቲያኖ ሮናልዶን ከመጀመሪያ ልጁ ጋር አጣምረን እንመለከታለን። ክርስቲያኖ ሮናልዶ በዓለም እግር ኳስ ታሪክ ከማይዘነጋቸው ቀዳሚ ከዋክብት መካከል አንዱ ነው። በግል ሕይወቱም ብዙ አወዛጋቢ ታሪኮችን አሳልፏል። ከነዛ መካከል አንዱ ክርስቲያኖ ሮናልዶ የወለደው የመጀመሪያ ልጁ ጉዳይ ነው። ክርስቲያኖ ጁኒየር ይባላል። የተወለደው በፈረንጆቹ አቆጣጠር ሰኔ 17 2010 ነው። ይህ ሲሆን በወቅቱ ክርስቲያኖ ሮናልዶ ለስፔኑ ኃያል እግር ኳስ ክለብ ሪያል ማድሪድ መጫወት ከጀመረ አንድ ዓመት አልፎት ነበር። ክርስቲያኖ ጁኒየርን ያሳደጉት የሮናልዶ እናት ማሪያ ዶሎሬስ ዶስ ሳንቶስ ናቸው። ነገር ግን ስለ ክርስቲያኖ ጁኒየር እናት ማንነት ምንም የሚታወቅ ነገር የለም። ክርስቲያኖ ሮናልዶም ከ9 ዓመት በፊት በአንድ ወቅት ስለዚህ ጉዳይ ሲናገር፣ ስለ ልጄ እናት ማንነት መቼ ልናገር እችላለሁ? ከ10፣ 11 ወይስ 12 ዓመት በኋላ? ይህን እውነት ልናገር የምችለው ጊዜው ሲደርስ ነው ሲል ነበር የተደመጠው። እንደ አንዳንድ ሪፖርቶች ዘገባ ከሆነ የሮናልዶ ልጅ የተወለደው በቀዶ ጥገና ነበር። እናም በእናትየው ማንነት ዙሪያ በሮናልዶና በዚህ ሴት መካከል ስምምነት እንደተደረገና ይሄም የእሷ ፍላጎት መሆኑ ነበር የተሰማው። ቢሆንም ግን የክርስቲያኖ ጁኒየር እናት በአሜሪካ በሚገኝ አንድ ሬስቶራንት ውስጥ የምትሰራ ሴት ናት ማለቱም በብዙዎች ዘንድ አነጋጋሪ መሆኑ አልቀረም። ስለዚህች ሴት ብዙ አነጋጋሪ ሀሳቦች ተነስተዋል፣ ብዙ ነገሮችም ተብለዋል። ያም ቢሆንም ግን ፍሬያማ የሆነ ተጨባጭ እውነት አልተገኘም። በቅርቡ በቲክቶክ በተለቀቀ አንድ ቪዲዮ ላይም የተለቀቀው ነገር የበለጠ ግራ የሚያጋባ ሆኖ ተገኘ እንጂ እውነቱን የገለጠ አልነበረም። ሮናልዶ ጁኒየር ያደገው በአባቱ ፍቅረኛና በአያቱ ነው። ነገር ግን ይህች የምትመለከቷት ሴት እውነተኛ እናቱ ነች በሚል ከማንቸስተር ዩናይትድ የቀድሞ ኮከብ ፎቶ ጋር የአንዲት ማንነቷ የማይታወቅ ሴት በመርከብ ላይ ሆኖ የሚያሳይ ምስልን በቪዲዮ ላይ አጋሩ። ይህ ቪዲዮ የብዙሃኑን ቀልብ የሳበ ሆኖ ተገኘ። የዚህ ምክንያቱ ደግሞ በቪዲዮ ላይ የታየው የሴቷ ምስልና የክርስቲያኖ ጁኒየር መልክ መመሳሰል ነበር። በእርግጥም ፎቶ ላይ ያለው የሴቷ መልክና ክርስቲያኖ ጁኒየር ይመሳሰላሉ። ይሄም ብዙ ክርክርን አስነስቷል። ታዲያ የክርስቲያኖ ጁኒየር እናት ማናት? እስካሁን የታወቀ ነገር የለም። ነገር ግን የሮናልዶ የመጀመሪያ ልጅ የአባቱን የእግር ኳስ ዱካ መከተል የጀመረው ገና በልጅነት ዕድሜው ሳለ ነበር። ፖርቹጋላዊ ኮከብም በአንድ ወቅት ያለው ይህንኑ ነበር። ሁልጊዜም የማልመው እኔን የሚተካኝ ልጅ እንዲኖረኝ ነበር። ልጄ ሲወለድ 25 ዓመቴ ነበር። ፍላጎቴም ወጣት አባት እንድሆን ነው። ምክንያቱም የእርሱን እድገት መከታተል እፈልጋለሁ ሲል ነበር የተደመጠው። ተወዳጁ እግር ኳሰኛ ክርስቲያኖ ሮናልዶ በልጁ ምክንያት ብዙ ነገሮቹ እንደተቀየሩም ያስረዳል። ይሄ ግልጽ ነው። ልጄ በእኔ ላይ አዎንታዊ ትልቅ ተጽዕኖ አሳድሯል። የተረጋጋ ሰውና የበለጠ ጠንቃቃ እንድሆን አድርጎኛል። አባትነት ምን እንደሆነም ብዙ ተምሬያለሁ። ሰዎች ስለ ልጄ እናት ማንነት ግምቶችን ያስቀምጣሉ። ነገር ግን እኔ እስካሁን ለማንም አልተናገርኩም። በፍጹም ወደፊትም ለማንም አልናገርም። ይህ እኔ ጋር ብቻ የሚቀር በውስጤም ይዤው የሚኖር እውነታ ነው። ልጄ ሲያድግ ግን ምን እንዳደረግኩና እውነታውን በአእምሮዬ ውስጥ የሚመላለሰውን እውነታ ሁሉ ነግረዋለሁ። ይህ የክርስቲያኖ ሮናልዶ ንግግር አሉባልታ የሚያወሩበትን ሰዎች ሁሉ ተስፋ እንዲቆርጡ ያደረገ ነበር። አንዳንድ ሕፃናት እናት ወይም አባቶቻቸውን አያውቁም። ነገር ግን አባትም ለብቻው ልጁን ማሳደግ ይችላል። ሌሎች ሰዎች ስለሚያወሩት ነገር ግድ አይሰጠኝም። ይህ ነገር እኔን አያስጨንቀኝም። እንደማስበውና ሁሌም እንደምናገረው ልጄ እኔን ይረዳኛል። የክርስቲያኖ ሮናልዶ እናት ማለትም የክርስቲያኖ ጁኒየር አያት ማሪያ ዶሎሬስ ዶስ ሳንቶስ የልጅ ልጃቸውን በጣም ይወዱታል። ያሳደጉትም እርሳቸው ናቸው። ለዛም ይመስላል ስለ እርሱ አውርቶ አይጠግቡም። ክርስቲያኖ ጁኒየር ከኔና ከአባቱ በቀር ማንም የለውም። ረጅሙንም ጊዜ የሚያሳልፈው ከኔ ጋር ነው። ስለ እናቱ ማንነት ጉዳይም አልጨነቅም። እኔ የምፈልገው ለልጅ ልጄ ፍቅርን መስጠትና ሮናልዶ እንደሚጠይቀኝ እርሱን ማስተማር ነው። ብዙ ነገሩን ሳይ ትንሹ ሮናልዶን ያስታውሰኛል። እናም አባቱን የሚመስለው ትንሹ ክርስቲያኖን እመለከታለሁ ሲሉ ነበር በአንድ ወቅት ስለ ልጅ ልጃቸው ክርስቲያኖ ጁኒየር የተናገሩት። ትንሹ ክርስቲያኖ በቤተሰቦቹ ዘንድ ተወዳጅ ልጅ ነው።
በአባትና ልጅም መሃል ያለው ፍቅርና መቀራረብ ለተመልካችም ጭምር የሚያስደስት ነው። ሮናልዶ በታታሪነቱ በእውቅናና ዝና ማማ ላይ የደረሰ እግር ኳስ ተጫዋች ነው። ስለሆነም ልጁ ክርስቲያኖ ጁኒየርን ስፖርታዊ እንቅስቃሴዎችን እያሰራ አሳድጎታል። እግር ኳስም ያጫውተዋል፣ ያለማምደዋል። ራሱ እንደተናገረውም የእርሱን ተተኪ ትንሹ ክርስቲያኖን ለማውጣት ሁሌም ይጥራል። ራሴንም ማስበው ተነጥሎ እንደሚኖር ሰው ነው። ለእኔ የሚበጀኝን በሚገባ አውቃለሁ። ለእኔ የምመርጠው ነገር ወደ ቤት መምጣት እናም ደግሞ ፈጽሞ ከዓለም ጋር አለመገናኘትን ነው። ከሚዲያ፣ ከቴሌቪዥንና ከእግር ኳስም መራቅ ነው። ምክንያቱም ወደዚህ ዓለም ዳግም ተጎትቼ እንደምገባ አውቀዋለሁ። ዝም ማለትን እወዳለሁ። ጫናም አይሰማኝም። ከልምምድና ከጨዋታዎች በኋላ የእኔ ወደምለው ዓለም መግባት እወዳለሁ። እናም ጊዜዬን በቤቴ አሳልፋለሁ። ከምወዳቸው ሰዎችና ከልጄም ጋር እሆናለሁ። ያኔም ሰላም ይሰማኛል። ልጄ ከኔ ጋር ነው። የአባቱንም ድሎች ይመለከታል። ይህ እጅግ የተለየ ነው። እርሱ አስቀድሞ በእኔ ይኮራል፣ ዋንጫዎቼንም ያሳያል። ይህ ደስተኛ ሰው እንድሆን አድርጎኛል። ይህ ሮናልዶ ሕይወቴ ባለው ኖሮ የሚደሰትበት እያንዳንዱ የሕይወቱ አጋጣሚ ነው። ክርስቲያኖ ጁኒየር አሁን 14 ዓመቱ ላይ ደርሷል። ክርስቲያኖ ሮናልዶ ከትልቁ ልጁ በኋላ ከጆርጂና ሮድሪጌዝ ጋር ልጆችን አፍርቷል። ጆርጂናም ለክርስቲያኖ ጁኒየር ትልቅ ፍቅርና እንክብካቤ አላት። ትንሹ ልጅ የእግር ኳስ ሕይወትን ከጀመረም ዓመታት ተቆጥሯል። ከ2018-19 የውድድር ዓመት ጀምሮ በዩቬንቱስ የ9ና የ11 ዓመት በታች ቡድኖች ውስጥ ተጫውቶ አሳልፏል። በመቀጠልም ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ መመለሱን ተከትሎ ክርስቲያኖ ጁኒየርም ለማንቸስተር ዩናይትድ ከ12ና ከ13 ዓመት በታች ቡድኖች መጫወት ችሏል። አሁን ላይ ከአባቱ ጋር በሳውዲ የሚገኘው ክርስቲያኖ ጁኒየር ለአልናስር ከ15 ዓመት በታች ቡድን እየተጫወተ ይገኛል። ይህ ታዳጊ ያለው የኳስ ክህሎትና ቅልጥፍናው እጅግ አስገራሚ ነው። ቁመቱ ዘለግ ያለና ከኳስም ጋር ምቾት የሚሰማው ተጫዋች እንደሆነ በተለያዩ አጋጣሚዎች አሳይቷል። ነገር ግን ብዙዎች በዚህ ታዳጊ ዙሪያ ስጋት አላቸው። ክርስቲያኖ ጁኒየር የአባቱን ፈለግ ለመከተልና የእርሱን ስም ለማስቀጠል ሲል ራሱን እንዳያጣና ከስሞ እንዳይጠፋ ሲሉ ስጋታቸውን ይናገራሉ። በዓለማችን እግር ኳስ ታሪክ ብዙ ከዋክብቶች ዓለምን ቢያስደንቁም በልጆቻቸው ስማቸው እንዲጠራ ብዙም አልታደሉም። ፖርቹጋላዊው የእግር ኳስ ጥበበኛ ክርስቲያኖ ሮናልዶ ግን ስለ ልጁ ብዙ ያልማል። የበኩር ልጁ ልክ እንደ አባቱ ሁሉ በእግር ኳስ እንዲነግስ፣ ይልቁንም ደግሞ ፖርቹጋላውያን ለዓመታት የናፈቁትን የዓለም ዋንጫ በምትሃተኛ እግሮቹ በቀዩ መለያ ለሀገሩ እንደሚያስገኝላት እርሱም ወደፊቱን ያስባል። ይህንን ጉዳይ ግን ጊዜ የሚፈታው ይሆናል።